በተደጋጋሚ ከባልሽ ጋራ ተፋታሽ ወይ? እኛ ሰርግ ስንጠብቅ የገጠር ልጅ ኧረ ጉዴ ፈላ። ቆይ እስኪ ማለት period እና period menstruation ከዛ የወር አበባ ማለት የሚያሳፍር ነው እንዴ? የትኝ ማለት ግዴፍላ ገጠሬ ላልሽኝ፣ of course ገጠሬ ነኝ። የቡታጅራ ልጅ ነኝ።
የሰው ሰው ወድጄ ያውም ተውሶ የልቤን ሳልነግረው ሄደ ተመልሶ አልታዘነችኝ። የሰው ሰው ለካ መውደድ እንዲህ ያደርጋል። ሄደ ተመልሶ የሰው ሰው ወድጄ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ አላችሁ? አማን ናችሁ? Peace ነው፣ አማን ነው። አለን አለን አለን። እንግዲህ ዛሬ መተናል፣ ተከስተናል፣ ከች ብለናል። በስማም በሚገርም በሚገርም ነገር ነው። ያው ሰሞኑ የተንቢ ባለፈው አገባው አገባው እያለች እንግዲህ ሽር ጉድ እያለ በቃ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ለዚህ ክብር አበቃሽ፣ እንኳን ለዚህ ክብር አበቃሽ ደግሞ እያልን እያልን ደግሞ ከረምን። ደግሞ እንግዲህ ትንሽ ቀዝቀዝ ሲል መልሰን ደግሞ አረገዘች ደግሞ አለ። እንግዲህ መልካም ደስ ይላል። እንኳን አረገሽ፣ በሰላም ይገላግልሽ፣ በሰላም እንደዚህ እያልን ደግሞ አቤት ከረምን። እንግዲህ ደግሞ ስንከርም እንግዲህ ደግሞ ይሄ ደግሞ ሆኖ ሳለ ትንሽ ቆየ። በቃ የሚገርም ነው፣ የሚገርም ነገር ነው። እንግዲህ አሁን ላይ እንግዲህ የሰው ሰው ወድጄ የልቤን ሳልነግረው ሄደ ተመልሶ አለች። እንግዲህ የሰው ሰው ወዳ የሰው ባል የሰው ነው። ድሮም እኮ ተናገር ያለው ነው። የሰው ባል የሰው ነው። ቆንጆ ያገባና ቆንጆ ያገባ ያው እንደዚህ ነው የሚያደርገው፣ ጉድ ይሰራል እያልኩ ባለፈው አውርቻለሁ። ዛሬ ላይ እንግዲህ በለቀቀችው ትላንት በለቀቀችው ቪዲዮ እንግዲህ የሰው ሰው ወድጄ የሚል ዘፈን በጣም ይሄ ዘፈን ለውስጤ በቃ ይገልጸዋል ብላ የሰው ሰው አስቴርን ጋበዘችን ማለት ነው። እንግዲህ የሰው ሰው ወድጄ ልቤን ሳልነግረው ሄደ ሄደ ተመልሶ ነው። አዎ እና የሚገርም እንትን ነው እንግዲህ የተንቢ ላንቺ ያለው አለ ችግር የለውም። በቃ ቀለበት ቢሄድ ቀለበት ይተካል፣ ባል ቢሄድ ባል ይመጣል፣ ቤት እንትን ቢል ቤት ይተካል። ምን ችግር አለው ደግሞ? አረ እንዴ ገና ወጣት ነሽ፣ ገና ነሽ። ስለዚህ ሊሰማሽ አይገባም። ግን ያሳዘነኝ እንደዛ እንኳን ደስ አለሽ እያልን ስንቱ እልል እንዳላለ ዛሬ ላይ ደግሞ መለያየትሽን መሄዱን ስትነግሪኝ በጣም በጣም በቃ በሰጨኝ፣ በቃ በጣም አዘንኩ። ወይኔ ግን ዘፈኑ የሚገርም ዘፈን ነው። በጣም አንደኛ ሄደ ተመልሰው የሰው ሰው ወድጄ ተውሶ አሁን ተውሶ ወዳ ውስጤ ሳልነግረው ሄደ ተመልሰው። ግን የተቢ ምን አስበሽ ነው በእናትሽ? ወይኔ እንግዲህ ይህችን ሙዚቃ በድምጽ ባላስተካክለው ይሄንን ነገር ጋብዛናለች። እንግዲህ ሊመለስ ይችላል፣ ተስፋ እንዳትቆርጪና። ብዙዎቻችሁ ግን ደግሞ እንግዲህ መለያየቷን የሰው ሰው ወድጄ ብላለች። ምንም እንግዲህ ከባድ ነው በእውነት። ባለፈው ግን እየተወራ የነበረው ስለዚህ prank ነው የተባለው እውነት ነው። እንደ እኮ እኛን እኮ ፎገራችሁን እኮ አዝናናኝ፣ አበላኝ፣ በጣም ነው ደስ የሚል ባል ነው፣ ቤት ገዛልኝ፣ መኪና ገዛልኝ፣ አይሮፕላን ገዛልኝ፣ አረ ሌላስ የሆነ ነገር ገዛልኝ እያላችሁ በቃ እየትመጣችሁ prank ኡና እንትኑን እኮ እኛ ግራ ግራ አጋባችሁን እኮ። አረ ተው እየለየን ወገን አናሳዝናችሁም። እንግዲህ ደስ ይላል እኮ ለእኛ ግን እኮ ስራ ሰጥታችሁናል። ግን የሆነ ሰዓት ላይ ግልጽ አድርጉት prank ኡ ማለት by the way ያላገባችሁ አገባን ብላችሁ ስትሰሩ አየር ለራሳችሁ አየር እየዘጋችሁ ነው ብዬ ነው። እኔ ለእናንተ አዝኜ ነው። ለሌሎችም ለነ ሳቢ እንግዲህ ምናምን ሳቢ by the way እስካሁን prank አልሰራችም እና እንደዚህ አይነት ነገር prank ገደላችሁን እና የሆነ ሰዓት ላይ ለራሳችሁም ማሰብ አለባችሁ አይደለ እንዴ? የሆነ ሰዓት ላይ prank ነበር ብላችሁ ብትነግሩን ደስ ይለናል። እና የተንቢ እንዳይሰማሽ ሌላ ባል ይመጣል። ይሄ እሱም ቢሄድ ሌላ ባል ይመጣል። ደግሞ ሊሰማሽ አይገባም። ደግሞ የሚሰማሽም ልጅ አይደለሽም። እና በመቀጠል ደግሞ ስለ ብሬክስ ሀበሻዊ ሳወራ እንግዲህ በመቀጠል እንግዲህ ወደ አገር ሊገባ ነው እየተባለ ይሰማል፣ እየተሰማ ነው። ደስ ይላል። እንግዲህ እንደምታውቁት ዱባይ ነው ያለው። አሁን ግን መጥቶ እንግዲህ በሽምግልና ተይዞ አይደል ነገሩ ያለው። አሁን ግዴታ እሱ መምጣት ስላለበት እንግዲህ ጉዞውን ወደ ሀገሬ እምዬ ሊያደርግ ነው። ከዛ ከመሲ ያለውን ነገር ወይ እንትን ይላሉ ወይ እንትን ይላሉ የሚለው ግን ይታረቃሉ ሙሉ በሙሉ በሚለው እንያዘው። ደስ የሚለው ነገር እሱ ነውና ይህን ደግሞ እንዴት ሰማሽ ኬት አመጣሽ የምትሉኝ ከሆነ እንግዲህ ዞላ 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 ቲዩብ እንግዲህ ታውቁታላችሁ ብዬ ተስፋ አደርጋለሁ። እሱ እንግዲህ ከየሱፍ አፕ ጋር አውርቶ ያስተላለፈለት መልእክት ነው ማለት ነው። እንደኔ በጣም ነው ደስ የሚለኝ፣ ደስ ይለኛል መጥቶ እውነት በጣም መሲ እስከዛሬ ያለችበት ነገር አይታወቅም። እሱም እንግዲህ commentator ኦችን ተከታዮቹን ለማንጫጫት ይመስለኛል ቲክቶክ ሰፈር እየመጣ ብዙ ነገር ብዙ ቪዲዮዎችን እየሰራ ይገኛል። አይ ብሬክስ ማለት comment ተመልካች የሚሰድብህ ወይ ደግሞ እንትን የሚልህ ማየት ሳይሆን ልጅህንና ሚስትህን የሚተካልህ እንደማይኖር ማለት ሚስት በእርግጥ ልትሄድ ልታገባ ትችላለህ፣ ግን ምንም ቢሆን የልጅህ እናት ጋር peace ፈጥረህ ብትኖር ደስ ይላል። የሆነ ሴት መቀያየር ምንም ተገቢ ምንም ጥቅም ስለሌለው እኔ እንደኔ ወደ ይቅርታ ተባብላችሁ ከመጣክ በኋላ ወደ አንድ መመለስ ደስ ይለኛል። ስለዚህ ዞላ ቲዩብ ነው ይህን ነገር ለየሱፍ ነው የነገረው ለዞላ። ደስ የሚል የምስራች ነው። እንኳን ደስ አላችሁ። እንግዲህ ብዙ ሰዎች የተጨነቃችሁ አላችሁና ወደ ሶስተኛው ደግሞ ሲሄድ እንግዲህ የተንቢ ከትላንት ወዲያ የለቀችው ወላይታ ሆቴል ባለችበት ሰዓት ያወራችው ነገር አለ ለሴቶች እንግዲህ የሆነ ነገር እና እንደኔ የተንቢ አንዳንዶቻችሁ ብዙ ነገር ብላችኋል። ለምሳሌ የወር አበባ ወይም menstruation ወይም period ለምን የወር አበባ ትያለሽ እቺ ፋራ ምናምን ብላችሁም የተናገራችሁ አላችሁ። It's okay ማለት ያደግነው ወይ እንደዛ ሊሆን ይችላል። እኔ by the way period ማለት ይቀለኛል፣ ግን እዚህ ጋር ፋራነቱ አራዳነቱ ምናምን ሳይሆን እንደኔ የተንቢ በዛ ሰዓት ምን ብለሽ ነበር ማስተላለፍ የነበረብሽ? ሴቶችዬ ማለት እዛ ጋር ያለፍሽውን ነገር አልፈሽ አልጋሽንም ምንሽንም በብርሽ ምናምን ወጠሽ እንትን ካልሽ በኋላ ሴቶችዬ አንድ ነገር ልንገራችሁ። ምንድነው እሱም እንደዚህ አይነት ቦታ ስትሄዱ የትም ቦታ እዛው እዛው አካባቢሽ ራሱ ሆነሽ ቦርሳ ከያሽ የቦርሳ ሚስጥር ኪሷ ላይ ሁለት ሚሆን ሶስት እንትኖችን ሞዴስን መያዝ አለባችሁ ብለሽ ብትመክሪ እንደኔ በጣም ደስ ይለኝ ነበር። ማለት እንደዚህ አይነት ምክር ብትሰጪ። አሁን እዛ ጋር እኛ ምንም አይነት እርዳታ አንሰጥሽም በሰዓቱ እና ለሴቶች ግን እንደዚህ አይነት ምክር ብትመክሪ more የሰራሽው ቪዲዮ በጣም በጣም በቃ አሪፍ ነበር የሚሆነው። እውነቴን ነው የምልሽ። ለተመልካችሽም ለአድማጩም በቃ እንደዚህ አይነት ቦታ ስትሄዱ የትም ቦታ እኔ ብዬሻለሁ፣ እዛው ቡታጅራ እንኳን ሆነሽ ከአንቺ ላይ ራቅ ያለ ሰፈር እንኳን ስትሄጂ ቦርሳሽ ላይ ሶስት አራት በቃ ሶስት አራት እንትኗን ሁለት ቢያንስ ሞዴስ መያዝ አለባችሁ ብለሽ ብትመክሪ እንደኔ ደስ ይለኛል ማለት ነው። እንግዲህ የተሰማኝን ነገር ነው የገለጽኩት። እንግዲህ ተንቢ አይዞሽ ማለት የሰው ሰው ወደሽ ቢሆንም መልሶ ሊመጣ ይችላል። ደግሞ ሌላ ከሱ የተሻለ ሊመጣ ስለሚችል ችግር የለውም። እና የዛሬ ቪዲዮ ይሄን ይመስል ነበር። ውድ ተመልካቾቼ ለቤት አዲስ የሆናችሁ subscribe ማድረጋችሁ
ፍቅር ትንከባከብሃለች፣ ዝቅ ብላ ታገለግልሃለች፣ ትታዘዝሃለች። እዚህ ምድር ላይ እንደሷ የሚንከባከብህም ሰው አይኖርም። በአጠቃላይ ሙሉ ህይወቷና ዓለሟን ለአንተ አሳልፋ ትሰጣለች። ይህን ሁሉ የምታደርገው መሄጃ ስለሌላት፣ የሚፈልጋት ስላጣች፣ ሞኝ ስለሆነች አይደለም።
ከአንተ ፍቅር ስለያዛት ነው። ይህንን እንደ ሞኝነት ቆጥረኸው ህይወቷ ላይ ብትጫወትና ልቧን ብትሰብረው አንተ ምናልባት ልቧን አገኘሁት ልቧን ሰበርኩት ብለህ ሰባብረሃት ልትሄድ ትችላለህ። ግን ይህንን ማወቅ አለብህ፣ በሌላኛው የአዳም ዘር ወንድ ልጅ ላይ ጦርነት እንዳወጅ ቁጠረው። ቀጣይ ወደ ህይወቷ ለመግባት የሚመጣውን የአዳም ዘር የመስዋዕት በግ ታደርገዋለች። አስታውስ፣ ሴት ልጅ ስታፈቅርህ ሙሉ ዓለሟን ሰጥታ ዝቅ ብላ እንደምታገለግል ሁሉ ልቧን